ክቡራንና ክቡራት፣ የተወደዳችሁና የተከበራችሁ ውድ ወዳጆች፣ በያላችሁበት ሰላምና ጤና እንዲሆንላችሁና እንዲበዛላችሁ ከልብ እመኛለሁ። ከሰላምታዬ በመቀጠል በዚህ ቻናል እጅግ ጠቃሚ ርዕሰ ጉዳዮች የሚገኙ ስለሆነ እንድትከታተሉ በአክብሮት እጋብዛችኋለሁ። ጊዜያችሁን ሰውታችሁ እስከ መጨረሻ ድረስ የምትከታተሉ ከሆነ እጅግ ተጠቃሚ እንደምትሆኑ ከወዲሁ ላረጋግጥላችሁ እወዳለሁ። እንደዚሁም በየጊዜው በዚሁ ቻናል ላይ የማስተላልፋቸው አዳዲስ መልእክቶች እንዳያመልጣችሁና በቀጥታ እንዲደርሳችሁ ከፈለጋችሁ የቤተሰቤ አባል መሆን ትችላላችሁ። አሁን ይዤ የቀረብኩት ርዕሰ ጉዳይ የውድቀት መንስኤዎች የሚል ርዕሰ ጉዳይ ነው። አምስቱ የውድቀት መንስኤዎች። መቼም ቢሆን ውድቀት አይበረታታም። ውድቀት አይደገፍም። ውድቀት ለሰዎች ሁሉ መልካም ምሳሌና አርአያ መሆን የማይችል ነው። ውድቀት አንድ ተማሪ ወደ ክፍል ወደ ክፍል ማለፍ ሲያቅተው ወደቀ ይባላል። አንድ ሰው ማትሪክ ማለፍ ሲያቅተው ወደቀ ይባላል። ስለዚህ መውደቅ አሉታዊ ነው። ውድቀት ከፍተኛ ትችት የሚያስከትል ነው። ውድቀት አስቸጋሪ ነው። መልካም ምሳሌ የማይሆን ነው ውድቀት። ስለዚህ አምስት የውድቀት መንስኤዎችን እናያለን፣ እነግራችኋለሁ። እስከ መጨረሻ ድረስ እንድትከታተሉኝ ግብዣዬ ነው። አምስቱ የውድቀት መንስኤዎች፣ አንደኛው የውድቀት መንስኤ ምግብ ነው። ምግብ በመጽሐፍ ቅዱስ ታሪክ አዳምና ሔዋን በኃጢአት መውደቅ የቻሉት በምግብ ተፈትኖ እንደሆነ የመጽሐፍ ቅዱስ ጥርት አድርጎ ይነግረናል። እግዚአብሔር አምላክ እንዳይበሉ ያዘዛቸውን ትእዛዝ ጥሶ የተከለከሉትን የዛፉን ፍሬ ስለበሉ በኃጢአት ወደቁ። ውድቀት ዛሬም ዓለምን እያናወጠ፣ ዓለምን እያጣላ፣ ዓለምን እየፈተነ የሚገኘው የምግብ ጉዳይ ነው። ጥቅማ ጥቅም፣ የገንዘብ ፍላጎት፣ ድንበር ዘለል ወንጀል፣ ብሔራዊ ወንጀል፣ አካባቢያዊ ወንጀል፣ እነዚህ ሁሉ የምግብ እጦት መንስኤ ነው። በምግብ ጉዳይ ነው። ሰዎች ስግብግቦች ናቸው። በአቋራጭ መንገድ መክበር ይፈልጋሉ። በአቋራጭ መንገድ ሀብታም መሆን ይፈልጋሉ። ስግብግብነት፣ ሆዳምነት ውድቀትን የሚያመጣው እንግዲህ ምግብ ነው። ከአዳምና ከሔዋን የምንማረውም ይህንን ነው። አዳምና ሔዋን የተከለከሉትን የዛፉን ፍሬ እንዲበሉ ሰይጣን ያደፋፈራቸው የገፋፋቸው ልክ እንደ እግዚአብሔር ትሆናላችሁ የሚል ድምፅ ስለሰሙ ነው። እንደ እግዚአብሔር መልካምና ክፉን ለይቶ የማወቅ ፍላጎት፣ ምኞት፣ ውድቀት፣ የምግብ ፍላጎት ውድቀት። ዓለምንም እያተራመሰ ያለው ዛሬ የኑሮ ውድነት፣ የምግብ ፍላጎት፣ የምግብ እጦት፣ ቀማኝነት፣ ሰው የሰውን ቤት ሰብሮ የሚገባው፣ መኪና የሚሰርቀው፣ ንብረት የሚሰርቀው ምግብ ሆዳምነት ነው። ለራስ ጥቅም ነው። ለመክበር ነው። ለመበልጸግ ነው። ሌላውን አስለቅሶ ለራስ መደሰት ነው። ሌላውን አስተክዞ ራስን ለማስደሰት የሚደረግ ሩጫ ነው። የሚደረግ መፍጨርጨር ነው። ይሄ ውድቀት ነው። የሀገር ውድቀት ነው። የቤተሰብ ውድቀት ነው። የአካባቢ ውድቀት ነው። መንስኤው ምንድን ነው? ምግብ ነው። ሁለተኛው የውድቀት መንስኤ ኩራት ነው። ኩራት ኩራት ኩራት። ሰይጣን ከከበረው ከሰማያዊ ስፍራ እንዲጣል ያደረገው ኩራቱ ነው፣ ትዕቢቱ ነው። ኩራት ትዕቢትን ያመጣል። ትዕቢት ደግሞ ውድቀትን ያስገኛል። ኩራት ትዕቢትን ይወልዳል። ስለዚህ የትዕቢት አባት ኩራት፣ የኩራት ልጅ ትዕቢት። ኩራት ከግለሰብ እስከ ሀገር ድረስ በኩራት የሚወጠሩና የሚፋንኑ ሰዎች አሉ። ኩራት በቤተ ክርስቲያን ውስጥ እንኳን ቢሆን፣ በማህበረሰብ ውስጥ ቢሆን፣ በሀገር ውስጥ ቢሆን፣ በመስሪያ ቤት ቢሆን እጅግ የሚኮሩ ሰዎች፣ ሰዎችን የሚጠየፉ፣ ሰዎችን የሚያርቁ ራስ ወዳዶች አሉ። እነዚህ ከግለሰብ ጀምሮ እስከ ሀገር አቀፍ ድረስ ኩራት ኩራት። እንደነዚህ አይነት ሰዎች መጨረሻቸው ምን ይሆናል ካላችሁ ውድቀት ነው። ውድቀት። ይህ እውነት ነው። በዓለም ታሪክ እየታየ ያለ እውነት ነው። የጥንቷ ባቢሎን፣ ሮም፣ ግሪክ እነዚህን ለመገንዘብ የታሪክ መዛግብትን መፈተሽ ማገላበጥ ያስፈልጋል፣ ይቻላል። ኩራት፣ ትዕቢት መጨረሻው አያምርም። ኩራት፣ ዝና፣ ሀብት፣ ብልጽግና፣ የተሻለ ኑሮ ፍለጋ፣ በውበት መመካት፣ በውበት ምክንያት ትዳርን ማፍረስ፣ ኩራት፣ ትዕቢት። አሁን በዓለም ዙሪያ የሚገኙ ታላላቅ መንግስታት በኩራታቸው በትዕቢታቸው ምክንያት በሀገሮች መካከል ጣልቃ ይገባሉ። እንደፈለጉ ይናገራሉ። እንደፈለጉ ጦራቸውን ያዘምታሉ። የማይፈልጉ መንግስታትን ያፈናቅላሉ። መፈንቅለ መንግስት ያካሂዳሉ። ሴራ ይሸረባል። ሴራ፣ ወጥመድ፣ እንቅፋት። ይሄንን ያመጣው መንስኤ ኩራት ነው። ማናለብኝነት ነው። ግብታዊነት ነው። ኩራት ነው። ትዕቢት ነው። ንቀት ነው። ይሄ በጣም አደገኛ ነው። እጅግ አደገኛ ነው። በጣም ከባድ ነው። ስለዚህ ይሄ ሁሉ የውድቀት መንስኤ ነው። ኩራት ለውድቀት ይዳርጋል ማለት ነው። ሶስተኛ የውድቀት መንስኤ ፍቅረ ነዋይ ነው። ገንዘብን መፈለግ ነው። የገንዘብ ፍቅር ነው የውድቀት መንስኤ። ሶስተኛ ነጥብ የገንዘብ ፍቅር። ምግባረ ብልሹ የሆኑ የመንግስት ባለስልጣናት በሙስና የሚዘፈቁት፣ የራሳቸው ያልሆነን ገንዘብ የሚመኙት፣ የሚዘርፉት ስልጣን ስላላቸው የስልጣን መባለግ ነው። የስልጣን መባለግ በየትኛውም ቢሮ ውስጥ፣ በአንዳንድ ቢሮ ውስጥ ምግባረ ብልሹ የሆኑ፣ ስነ ምግባር የጎደላቸው አንዳንድ ሰዎች ገንዘብ ከማፍቀር የተነሳ የኑሮ የመደበኛ ስራቸውን ማገልገል መስራት አይችሉም። ዓይናቸው የታወረው በገንዘብ ፍቅር ነው። ዓይናቸው የታወረው አስተሳሰባቸው፣ ፍላጎታቸው ገንዘብ ነው። ይሄ የነዋይ ፍቅር ነው። የገንዘብ ፍቅር ነው። የገንዘብ ፍቅር፣ የሀብት ፍቅር፣ በአቋራጭ መንገድ ለመክበር፣ በአቋራጭ መንገድ ለመበልጸግ የሚደረግ ሩጫ በመሬት አስተዳደር፣ በየትኛውም ቢሮ፣ በየትኛውም ሚኒስትር ቢሮ አንዳንድ ሰዎች እንዲህ አይነት ሀሳብ ያላቸው፣ እንዲህ አይነት የገንዘብ ፍቅር ያላቸው ሰዎች አሉ። በቤተ ክርስቲያን ውስጥ፣ በማህበረሰብ ውስጥ፣ በእድር ውስጥ፣ በቤተሰብ ውስጥ እንዲህ አይነት ችግር ያለባቸው ሰዎች፣ ግለሰቦች በቡድን ደረጃም በግለሰብ ደረጃም ይኖራሉ። ይሁዳ የሚባለው የጌታችን የኢየሱስ ክርስቶስ ደቀ መዝሙር የነበረ፣ የጌታችን ኢየሱስ ክርስቶስን የከዳውና ለጠላቶቹ አሳልፎ የሸጠው የገንዘብ ፍቅር አስገድዶት ነው። የገንዘብ ፍቅር አስገድዶት ነው። የሸጠውም ደግሞ በ30 ብር ነው። በእርግጥ ያኔ 30 ብር በዛሬው ዘመን ብዙ ሊሆን ይችላል። ከዚህ የተነሳ የይሁዳ መጨረሻ አላማሬም፣ አሟሟቱም አላማሬም። ዛሬም እንዲሁ ተመሳሳይ ነገር ሊከሰት ይችላል። የሙሰኞች መጨረሻ ውድቀት ነው። የሙሰኞች መጨረሻ ወህኒ ቤት ነው። ወደ ወህኒ መጣል ነው። ምግባረ ብልሹ የሆኑ ደላላዎች፣ የመሬት ደላላዎች፣ የመኪና ደላላዎች፣ ምግባረ ብልሹ የሆኑ፣ ስነ ምግባር የጎደላቸው፣ ለሰዎች የማይራሩ ጨካኞች፣ የገንዘብ ፍቅር ዓይናቸውን ያሳወረ አንዳንድ ሰዎች፣ በሐቅ የማይሰሩ ደላላዎች፣ በሐቅ የማይሰሩ የመንግስት ባለስልጣናት መጨረሻቸው ውድቀት ነው።
መጨረሻቸው ውርደት ነው፣ ውድቀት ነው። ይሄ የገንዘብ ፍቅር የውድቀት መንስኤ። ይሄ ሶስተኛው ነጥብ። አራተኛው ነጥብ ደግሞ እነግራችኋለሁ። የውድቀት መንስኤ አራተኛው ነጥብ ማታለል ነው። ማታለል፣ ማታለል፣ ሌብነት፣ ቁጭ በሉ፣ ሿሿ፣ ማታለል የሚያመራው ወይ ግቡ ወደ ውድቀት ነው። ወደ ውድቀት ማታለል፣ forged የትምህርት ማስረጃ፣ forged የመሬት ባለቤትነት ካርታ፣ forged ገንዘብ ማባዛት፣ በማስመሰል መስራት ውጤቱ ወዴት ነው? ወደ ውድቀት ነው። በመጽሐፍ ቅዱስ ግያዝ የሚባል ሰው ታሪክ እናነባለን። የዚህ ሰው ታሪክ የሶሪያ ሰራዊት አለቃ ጀነራል ንዕማን ከሚባል ባለስልጣን በማታለልና በማስመሰል ገንዘብና ንብረት በሕገ ወጥ መንገድ ወስዶ ወይም ቀምቶ እንደነበረ የመጽሐፍ ቅዱስ ይነግረናል። በዚህ ምክንያት ግያዝ ወደቀ፣ ለምጻም ሆነ፣ ከሰዎችም ተገለለ። አያችሁ፣ አታላይነት ወንጀል ነው። አታላይነት ያስቀጣል። ቁጭ በሉ ማለት ሸዋሸዋ፣ እነዚህ በልዩ ልዩ ዘዴ የተቀመሩ የማታለያ መንገዶች፣ በርካታ የማታለያ መንገዶች አሉ። ቅድም እንደነገርኳችሁ forged የትምህርት ማስረጃ፣ forged የመሬት ባለቤትነት ካርታ፣ forged የመኪና ባለቤትነት ማስረጃ፣ እነዚህ forged ገንዘብ ብር፣ ዶላር፣ forged የውጭ ሀገር ገንዘቦችን መስራትና ማባዛት፣ ይሄ ማታለል ነው። የዚህ የማታለል ውጤቱ ወይም ግቡ ውድቀት ነው፣ ውድቀት ነው። አምስተኛውና የመጨረሻ የውድቀት መንስኤ ምንድን ነው ከተባለ ዝሙት ነው። ዝሙት የውድቀት መንስኤ ዝሙት ነው። ዝሙት ማለት ከጋብቻ ውጭ የሚደረግ የግብረ ስጋ ግንኙነት ነው። ዝሙት ማለት ዝሙት ብልግና ነው። የራስ ካልሆነ ሰው ጋር መተኛት ዝሙት ይባላል። ዝሙት የሰው ሚስት የሰው ባል መቀማት ዝሙት ነው። ውጤቱም እጅግ አደገኛ ነው። ወንጀልም ነው፣ ውድቀትም ነው። በመጽሐፍ ቅዱስ ታሪክ ሳምሶን የሚባል ናዝራዊ ከጋብቻ ውጪ ደሊላ ከምትባል አመንዝራ ሴት ጋር በዝሙት በወደቀ ጊዜ የእግዚአብሔር ክብር የእግዚአብሔር ሞገስ ከሳምሶን ራቀ። አያችሁ፣ እነዚህ አምስት የውድቀት መንስኤዎች ናቸው ማለት ነው። እነዚህ አምስት በጣም ኃይለኛ የሆኑ በጣም ከባድ የሆኑ በምግብ የምግብ ምኞት፣ የሆድ ጉዳይ ወደ ውድቀት ያመራል። ኩራት ወደ ውድቀት ያመራል። የገንዘብ ፍቅር ወደ ውድቀት ያመራል። ማታለል ወደ ውድቀት ያመራል። ዝሙት ወደ ውድቀት ያመራል። እነዚህ አምስቱ እጅግ አደገኛ የሆኑ የውድቀት መንስኤዎች ናቸው ማለት ነው። ስለዚህ ከኛ የሚጠበቀው ምንድን ነው ከተባለ መጠንቀቅ ያስፈልጋል። ምግብ ለሆድ ነው፣ ሆድም ለምግብ ነው። እግዚአብሔር ሆድንም ምግብንም ያጠፋል። ምግብ እኮ ከ4 ሰዓት በኋላ በሆድ ውስጥ አይገኝም። በቃ አያችሁ፣ ለምግብ ብለን ራስን ማዋረድ፣ ለምግብ ብለን ጸጋችንን መላጨት፣ ለምግብ ብለን ወንድምን አሳልፈን መስጠት፣ ለምግብ ብለን ሌላውን ማዋረድ ትክክል አይደለም። ለምግብ ብለን ኩራት ደግሞ አስፈላጊ አይደለም። ኩራት፣ ትዕቢት አስፈላጊ አይደለም። ገንዘብን ከሚገባ በላይ ማፍቀር፣ መውደድ፣ ልክ እንደ ፈሪሳውያን ገንዘብን ያፈቅሩ፣ ገንዘብን ይወዱ ነበር። ጌታችን ኢየሱስ ክርስቶስም ነቀፋቸው፣ ዘለፋቸው፣ አስተማራቸው፣ ገሰጻቸው። ስለዚህ ማታለል አይገባም። በዝሙት መውደቅ አይገባም። ከኛ የሚጠበቀው ይሄ ነው። እንግዲህ እነዚህ አምስት የውድቀት መንስኤዎች ያቀረብኩት ሁላችንም መጠንቀቅ እንድንችል ነው። በህብረተሰብ ውስጥ ስንኖር፣ በአካባቢ ላይ ስንኖር በታማኝነት፣ በፍቅር፣ በትህትና ራስን ዝቅ በማድረግ ራስን በማዋረድ በታማኝነት መመላለስ ይኖርብናል። ለሌሎች መልካም ምሳሌ መሆን ይኖርብናል።
እንግዲህ ሀሳቤ ይሄ ነው። እነዚህ አምስቱ የውድቀት መንስኤዎች ናቸው። ከዚህ እንደተማራችሁ ተስፋ አድርጋለሁ። ሌሎች ደግሞ እንዲማሩ share ማድረግ ትችላላችሁ። ሀሳብ፣ ጥያቄ ወይም አስተያየት ካለ እቀበላለሁ። እስከ መጨረሻው ድረስ ስለተከታተላችሁኝ ከልብ አመሰግናለሁ።